السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። Share like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ሁላችሁም share like አድርጉልን ማለት ነው። ትላንትና ቦታ ምናምን ለቅቄ ነበርና በቦታ ዙሪያ ላይ ብዙ ልጆች እየመጣችሁ እያናገራችሁኝ ነበረ እና እኔ ገዢ የሆነ የሚገዛ የመግዛት ፍላጎት ያለው ብቻ እንጂ ለ information ነግሬያችኋለሁኝ። Information ማጣራት ስለምትፈልጉ እኔ በዚሁ እለቅላችኋለሁኝ። ምክንያቱም ለዝም ብላችሁ ቦታውን ለማወቅ ምናምን ከሆነ ሂጂና የለን እንደዚህ ምናምን አትበሉኝ። አንደኛው ዝም ብሎ አይንቀሳቀስም የሰው ልጅ ማለት ነው እንደነገርኳችሁ። እና ዛሬ ውዶችዬ ውሎዬን ከእናንተ ጋር አደርጋለሁ። ውሎዬን የማሳያችሁ ዛሬ ምሳ ልሰራ እንደምታው ሰላጣ አውጥቻለሁኝ። ጥቅል ጎመን፣ ቆስጣ አለ፣ ቀይ ስር፣ ድንች ምናምን አለ። በየአይነት ነው የምሰራው ማለት ነው። ያው በዚሁ ነው የምንውለው ማለት ነው ውዶቼ። በነገራችን ላይ እንደነገርኳቸው እኔ ሁልጊዜም vlog ስሰራ ደስ ይለኛል። አብዲን ጥቅል ጎመኑን ቆረጥልኝ ያልኩት በጣም ትልቅ ነው። ትልቅ እንደመሆኑ ደግሞ የሆነ ከላይ ስትልጡ ስትልጡ ትንሽ ነው የሚወጣው ማለት ነው። መሻላ ጥቅል ጎመኑ በጣም ትልቅ ነበረ ማለት ነው። እንደምታዩት ውጩም አረንጓዴ ነው፣ ደስ ይላል። ይሄ አትክልት በነገራችን ላይ ተገዝቶ አይደለም ከማሳ ነው ማለት ነው። ውጭም እንደምታዩት አረንጓዴ ነው ከለሩ። ስትሰሩ ራሱ እንደዚህ ውጭ ላይ ምናምን በጣም ደስ ይላችኋል። ብዙ ልጆች እንዴት በረንዳ ላይ ምግብ ይሰራል ምናምን ስትሉ ነበርና እንደውም ውጭ ላይ ነው ደስ የሚለው። እኔ ምግብ በነገራችን ላይ ውጭ ላይ ስሰራ ደስ ይለኛል። በቃ የሆነ ድባብ አለው ደስ የሚል ድባብ ማለት ነው። አብዛኛዎቹም ልጆች እንደ ነው ምርጫቸው አድርገው ውጭ ላይ ምግብ ስሰራ በጣም ደስ ይለኛል ምናምን ብላችኋል። እዚህ ጋር እንደምታዩኝ ሽንኩርት እየላጥኩኝ ነው። ያው ለመስራት ብዙም ስለማይመቸኝ ጃኬቴን አውልቄ ነው ምግብ እየሰራሁኝ የነበረውና ደስ በሚል ሁኔታ ነው እየሰራሁኝ ያልኩት። በቃ የሆነ vlog ስሰሩ እንደነገርኳችሁ በጣም ደስ እያላችሁ ነው የምትሰሩት። እና ሰብሪና እዚህ ጋር እየረበሸች ነበር፣ አባቷ በመሀልም እየያዘልኝ ምናምን ነው ስንሰራ የቆየ ነው። እዚህ ጋር ሽንኩርቴን እየላጥኩኝ ነበር። ሽንኩርቴን ከላጥኩኝ በኋላ ቀጥታ አጥቤ ከትፋለሁኝ። ከዛ ደግሞ ወደ አትክልቴ እገባለሁ ማለት ነው። እና ውዶቼ ሁላችሁም እስኪ share አድርጉልኝ። ምክንያቱም ቻናሉ በተለይ በሰሞኑን ያን ያክል እንትና እየሄደልኝ አይደለም። በቻላችሁት አቅም share አድርጉልኝ ማለት ነው ሁላችሁም። እንደምታው ጓደኛዬ ወይም ጎረቤቴ ክሰል ለራሷ እያያያዘች ነበር፣ ለእኔም አያይዛ መጣችልኝ ማለት ነው። ክሰል ላይ እንዳትገቢ እኔ ላድርግልሽ አለች። እሷ ክሰል እያመጣሁ ነው ስትል አድርግልኝ አልኳት። በነገራችን ላይ ያኔ ጥሩ ሰው ሲሰጣችሁ አንዳንድ ጊዜ የሆነ ትተባበራላችሁና የኔ ልጅ እንኳ ብቅ ብላ ስታያት በቃ ተወርቃለች ብላ ልክ እንደ ልጅ ያለው ሰው እንደ ልጅ ነው የሚያየውና ተወርቃለች ብላ ከኔ ብሳ በቃ ተሳቃ ነውና እኔም እንደዛው የሷ ልጆች ያው ከሰብሪና ትንሽ ያሉ ናቸው፣ ነፍስ ያወቁ ናቸው። ያም ቢሆንም ያው ልጅ እንደመሆናቸው የሆነ ነገር እንትን እንዳይሉባት እኔም ስኖር እንደዛው ነኝ ማለት ነውና ጎረቤት ላይ ወይም ደግሞ እንደዚህ በአንድ ላይ ስትሆኑ ከሰው ጋር ስትተባበሩ ደስ ይላችኋል። ብቅ ብላ በቃ የሆነ ከደረጃው ከእንትኑ ላይ ከበረንዳው ላይ ትወርቃለች ብላ እውነት ለመናገር በጣም የምትሳቀቅ ጎረቤት ናት ያለችኝ። የሰው ልጅ ስትተባበሩ ስትተዛዘኑ በጣም ደስ ይላል። እኔ ሰብሪና እንደዚህ ለሆነ እቃ እንኳን ለማምጣት ወይ አቅፌ ካልሆነ በስተቀር ተከትላይ ነው የምትሄደው። ተከትላ ስትሄድ ደግሞ ራሷን ችላ አሁን ደረጃውን ስለማትወርደው ግዴታ ሰው ካልያዛት ወጃ አትልም ማለት ነው። እና በዚህን ሰዓት ላይ አጋጣሚ ሲያጋጥማት በዚሁ አጋጣሚ ጎረቤቴ መልካም ጎረቤት ናት። አላህ የሰው ልጅ መጨረሻው ሲያምር ነው፣ መጨረሻችንን ያሳምረው ማለት ነው። እንደምታዋት ብቅ ብላ ውሃ እየቀዳች ነበረ። እየተባበርን ነው የምንሰራው። ወጣ ስትል እሷም እንደዛው ልጆቹን የለ ትለኛለች፣ እኔም ደግሞ የሆነ ስራ ሰራ አቅፋ ይዛ ነው ምናምን ብቻ ደስ ይላል። እንዲህ አይነትም ሰው አለ ትላላችሁ። ልጅ ያለው ሰው አንዳንዴ በራሱ ልጅ ልክ ስለሚያይ ደስ ይላል ማለት ነው። እኔም እንደዛው ልጆቿን ስትመታቸው እንኳ ራሱ በቃ ለምን ትመቻለሽ ምናምን ብዬ እንትን እላለሁ። አንዳንድ ሰው አሁን ልጅ ያለውን ሰው ቤት ኪራይ ለማስገባት ራሱ በጣም እንትን ይላሉ፣ አናስገባም ይላሉ ማለት ነው። ግን የልጅ የት ያደርጓቸዋል? የት ይጥሏቸዋል? ልጅ እስከ ልጅ ያለው ሰው መቼም እኔ እንጃ፣ እኔ እንደራሴ ምንም እንትን የሚባሉ ነገር አይደሉም ማለት ህፃን ልጅ ምንም የሚያውቁት ታሪክ የለም። እንዴ ልጅ አይቶ ሲያጠፉም ተው ብሎ ራሱ መቆጣት በቃ አለቀ። ከዛ ውጭ ላለው ነገር ግን ህፃን ልጅ ተከታትሎ ልጅ ያለውን አናከራይም ማለት እኔ አግባብ አይመስለኝም ማለት ነው።
እንደምታየው አትክልት ስለሆነ የምሰራው ሶስቱም ብረት ድስቶቼ ላይ ሽንኩርቴን በረጃጅሙ ነበር የከተፍኩት፣ ጨማመርኩኝ ማለት ነው። ከዛ ይሄንን ደግሞ ለሰላጣ አስቀመጥኩኝ ማለት ነው። ሰላጣም ስላለኝ ሰላጣም ሰራለሁኝ። በቃ ዛሬ በየአይነት ነው የምሰራው። ያም ሆኖ ግን መጨረሻ ላይ ምሳ ሰዓት ላይ የጓደኛዬን ባሏ አስመጥቶ ስለነበረ ወይም የጎረቤቴ ማለት ነው፣ ካሜራ አላደረኩም። አንደኛ ምግብ እየተበላ ካሜራ ላይ አንገባ ምናምን ስላሉኝ በቃ shame ያዘኝ። ሰውም የማይፈልገውን ነገር መደረግ የለበትም ብዬ ተውኩኝ። ካሜራም አልከፈትኩም። ያም ሆኖ በተቻለን እንትን ቡና ስንጠጣ ምናምን እየከፈትን ነበረ ማለት ነው። ከዛ በቃ ጥቅል ጎመኔ እንደምታዩት እማታይ እንጂ ጥቅል ጎመኔ እንደምታዩት እንደነገርኳችሁ ከመሀሉ ላይ ነው የደረስኩት። ስልጠው ስልጠው ያው ወደ ላይ ያለው ያን ያክል እንትን አልነበረውም። ጥቅል ጎመን በነገራችን ላይ ቅጠሉን ስትልጡ አንድ ሲበላ እየተበላሸ ስታገኙ ስትልጡ ምናምን ያው ትጎዱታላችሁ። ያም ሆኖ በዚህ መልኩ ከተፍኩት ማለት ነው። በረጃጅሙ ነው የከተፍኩትኝ። ከዛ እንትን ብዬ ነው የማጥበው ነገራችን ላይ ከትፌ፣ ምክንያቱም ያን ያክል ጥቅል ጎመን እንትን ቆሻሻ የሚይዝ ነገር አይደለም። ያም ሆኖ ግዴታ ከትፌ ነው የማጥበው። ውሃ የመያዝ እንትን ያው ስለሚኖረው ከላይ ታጥቦ ቢከተፍ አሪፍ ነው ምርጫችሁ ከሆነ። እኔ ግን ትንሽ ቅጠሉም እንትን ስላለኝ ግዴታ ከትፌ ልጠበው እና ከትፌ አጠብኩት ማለት ነው። ጥቅል ጎመን ምንም እንትን የለበትም፣ ንጹህ ነው። በእርግጥ ማጠብም የማይፈልግ አለ ሳያጥብ የሚጨምር ማለት ነው። እና በዚህ መልኩ ጥቅል ጎመኔን እከትፋለሁ ማለት ነው ውዶቼ። ውጩ በነገራችን ላይ በጣም ነው የሚያምረው። ዛሬ ውጭ ላይ ነው ቡና የጠጣነው፣ ምግብም ስንሰራ ያልነው ጓደኛዬ እሷም እየሰራች ነበረ። በቃ ፌርሜሎ ማንሶን እኔም ይሄንን ነበር የተጠቀምኩት፣ እሷም ምሳ እየሰራች ነበረ። ምሳ ሰርተን ስንጨርስ ግን ምን እንዳደረግን እንገራችሁ። በአንድ ላይ ነው የበላነው። እሷም ሰራች እኔም ሰራሁኝ። ውጭ ላይ ግን በአንድ አድርገን ሩዝ በስጋ ሰርታ ነበር እሷም። ከዛ እኔም አትክልት ሰርቼ ነበረ። በቃ ሰላጣ ምናምን በሩዝ ታውቃላችሁ ይጣፍጣል። በአንድ ላይ ነበር የበላነው። በጣም ደስ የሚል ጊዜ ነበር ማለት ነው። ጥሩ ጎረቤት ይስጣችሁ፣ እንደዚህ በቃ የምትተዛዘኑ ያድርጋችሁ ማለት ነው። ጥሩ ሰው ስታገኙ እናንተ የሚብለጥ ከዛ የበለጠ ጥሩ ሰው ትሆናላችሁ ማለት ነው። በእርግጥ መጥፎ ሰው ሲሆኑባችሁ መጥፎ ሆኑ ማለት አይደለም። እናንተ በልጣችሁ ጥሩ ሆናችሁ መገኘት ብቻ ነው ከሰው። አንዳንድ ጊዜ ጥሩ ነገር ለማግኘት አንጣር፣ ጥሩ ሆነን መገኘት ብቻ ነው እንጂ ማለት ነው። ከሰው ባታገኙት ከፈጣሪ ታገኙታላችሁና እንደዛ ነው የምለው ውዶቼ። በምታዩት መልኩ ጥቅል ጎመኔን ከተፍኩኝ። እዚህ ጋር የምሰራው ድንች አልጫ ከጥቅል ጎመን ጋር አለ። ከዛ ቆስታ አለ፣ ከዛ ሰላጣ አለ፣ ከዛ ደግሞ ቀይ ስርም አለኝ ማለት ነው። በነገራችን ላይ አትክልት ስትሰሩ ያው ያደክማል እንጂ ደስ ይላልም። ያው ግን ልፋቱ እንዳለ ነው፣ ያ የታወቀ ነው። የምታውቁት ታውቁታላችሁ። ተይ ተይ ተይማ እንዲሁ voice አደርግ አለብሽ ነገር። ሰላም በያቸው፣ ሰላም ሰላም በያቸው። እኔ እየረበሽኩ ነው። ሰብሪና አብዱ እባላለሁኝ የረባሿ ነኝ በያቸው። ሰብሪና በነገራችን ላይ ውዶቼ ካሜራ ስታይ ወላሂ ሱብሃንአላህ ቻው ትላቸዋለች እያለች ትስማለች ምናምን። እኔ በጣም ነው የምትገርመኝ። ዛሬ ብቻ ካሜራ ላይ አልገባችም እንጂ ልክ ሰቅዬ ካሜራውን ስታየው በቃ ሰላም እንደዚህ በእጇ እያለች ነው እንትን የምትለው እና የኔ ቀጫጫ ማለት ነው። ብዙ ልጆች ፀጉሯን ማሽለት ምናምን ብላችሁኛል። ግማሹ አታንሺ ምናምን እያሉ ስለሚያጓጉ ለዛ ነው የተውኳት እንጂ አነሳላታለሁ። ካልሆነ ግን አብዛኛው ሰው ተይ አይነሳም ምናምን እያለ ስለሆነ ሁለት ልብ ስለሆንኩ ነው፣ በራሴ ቆራጥ አቋም ስላልያዝኩባት ነው። ለዛ ነው ማለት ነው። እዚህ ጋር እንደምታየው ቆስታዬን መጀመሪያ አጠብኩትኝ። ከዛ ደግሞ መልሼ ስከትፍ ከትፌ ከጨረስኩኝ በኋላ መልሼ ደግሞ አጥበዋለሁኝ ማለት ነው። መጀመሪያም እንደዚህ አፈሩ እንዲለቅ በውሃ ላይ አጥበዋለሁ። ከዛም መልሼ ደግሞ ስጨምር ማነው ስከትፍ አጥበዋለሁ ማለት ነው። ጥቅል ጎመኔን ጨመርኩኝ ማለት ነው። ድንቹን ከላይ ነው፣ ምክንያቱም ትንሽ ጥቅል ጎመኑ በሰል ካለ በኋላ መልሼ ነው እንትን የምለው ማለት ነው የምጨምረው ድንቹን። ያው ጥቅል ጎመን ትንሽ እንትን ይላል። ከድንች ደግሞ የመብሰል እንትኑ ቅርብ ስለሆነ ድክክ እንዳይልብኝ ብዬ መጀመሪያ ጥቅል ጎመኔን ነው ማለት ነው የጨመርኩት ውዶቼ። ውጩ በነገራችን ላይ አትክልት ስትሰሩ በጣም እንትን ይላል፣ መትረክረኩ አይቀርም። ያም ሆኖ እንደዚሁ እንደምታዩት ነው። አብዲ ደግሞ እዛ እንደምታዩት እየታጠበች ምናምን ነበረ። ካሜራውን እራሱ አላየውም መሰለኝ። እዛ ጋር ቁጭ ብሎ እየታጠበ ነበር። ሰብሪናን ያዝ ብዬው በቃ ዛሬ ከሰብሪና ጋር ነው ተፋጦ ያለው። ምክንያቱም እዚህ ጋር ውሃ ካየች አትክልት ካየች ለያዝ ምናምን ብላ ነው የምትረብሸኝ። ግዴታ ደግሞ ያው ካልተያዘች አታሰራኝም። ከእሷ ጋር ሲዳረቅ ነው ያለው ማለት ነው። ያው አባትነት በነገራችን ላይ ማለት ደስ ይላል፣ ግን ደግሞ ረጅም ሰዓት ምንም እንደ እናት አይሆንም፣ ይሰለቻሉ። ማለት ከነሱ ጡት ስለማይሰጧቸው ወይ ሲያለቅሱ በሆነ ነገር ማሞኘት ስለማይችሉ አሁን ለኛ ይቀላል፣ ጡት እንሰጣቸዋለን፣ ለእነሱ ግን ይከብዳቸዋል። ያም ሆኖ ያው ይዟት ውሏል ማለት ነው አባቷ። በዚህ መልኩ እያጠብኩኝ አንዳንዷን ቆስታን ሳጥብ እያንዳንዷ ቅጠል እየለየሁ ነበር ያጠብኩት። ሁለት ጊዜ በዛንኛውም እንደዚህ ትልቅ መዘፍዘፊያ ላይ አድርጌ ያጠብኩት። ከዛ ከከተፍኩኝ በኋላ እንደነገርኳችሁ ሁለተኛ አጥበዋለሁኝ ማለት ነው። ቆስታ በነገራችን ላይ በጣም ጥሩ ነው። ጎመን፣ ቆስታ ምናምን እንደዚህ ቅጣጥሎች ነገሮች ታይማ ታይ ብትመገቡ አሪፍ ነው። ምክንያቱም ያው ጥቅሙን ታውቁታላችሁ አብዛኛዎቻችሁ ማለት ነው። አብዛኛው ደግሞ የማይጠቀም ጥቅሙን እንዳያውቀው ይችላል። ታይ ታይማ እንደዚህ በዚህ መልኩ ያው ብዙም አልደቀቀልኝም። በዚህ መልኩ ድንችን ጨመርኩኝና ወደ እንትኔ ላይ ይሄንን የከተፍኩትን ስለማረግበት አላቀኩኝ። የሩዝ ማጠንፈፊያ ነው ማለት ነው። Vlog ማነው vlog ስትሰሩ እውነት ለመናገር ደስ የሚልም ነገር አለው፣ ያደክማችኋል። አንደኛ edit ስታደርጉ አሁን እኔ እንደውም ብዙ ጊዜ አልቆራርጥም ማለት ቁርጥ ቁርጥ እያደረጉ አሁን ፍጥነት ሳያደርጉ ቁርጥ ቁርጥ የሚያደርጉበት እንትን አለ። እንደዛ ሲሆን ደግሞ ብዙ ሰዓት ስለሚወስድ በተለይ ልጅ ይዛችሁ ይከብዳል ውዶቼ። አሁን የዛ አይነት እንትን የሚኖረው ቢያንስ ልጅ ህፃን ልጅ ጠንከር ያሉ ሲሆኑላቸው ምናምን እንደገና ደግሞ edit የማድረግ ልምዶ ያላቸው ፈጠን እያሉ ቆረጥ ቆረጥ ማድረግ የሚችሉ ሰዎች ሲሆኑ ይሻላል። ለእኔ ትንሽ ይከብደኛል። ካሜራውን እንደምታው ፍጥነት ላይ ሳረገው ነው ለእኔ የሚሻለኝ። ለምን ፍጥነት ታደርጊያለሽ እይታ እንዲኖረው ምናምን ትሉኛላችሁ። አብዛኛውን ጊዜ ያን ያክል እንትኑ ብዙ ጊዜ ተናግሬያለሁኝ እንትን ስለማል ነው። ዞሮ በዚህ መልኩ ከታትፌ ጨረስኩኝ። እዛ ጋር እንዲያጥበው አደረግኩኝ። ከዛ ቀይ ስሬን በመፈቅፈቂያ ነው የፈቀፈቅኩት። ከጨማመርኩ በኋላ ቀይ ስሬን ምናምን እዚህ ጋር እንደምታዩኝ ሰላጣ ልከትፍ አመጣጣሁኝ ማለት ነው። Wow ደስ ሲሉ ላይ ውጭ ናችሁ ምግብ ስትሰሩ በነገራችን ላይ በጣም ነው ደስ የሚለው። ቲማቲሜን በዚህ መልኩ ነበር የከተፍኩት ለሰላጣ ማለት ነው። በትልልቁ አላደረኩትም። እኔ የሚመቸኝ እንደዚህ ነው። በዚህ መልኩ ነው የከተፍኩት ማለት ነው። በጣም ደስ ይላል ውዶቼ። ቲማቲም በጣም ስለሚወድ አብዲ ስጭኝ ምናምን እያለኝ ነበር። እዚህ ጋር ፋልቱ በጣም የሚያስቀኝ አልሰጥም እያልኩት ጥሬ ቲማቲም ልትበላ ነው እንደ ሎሚ ሳይገባ እያልኩት ከዛ ስጭ ሲለኝ አሳዘነኝና ሰጠሁት ማለት ነው። በነገራችን ላይ የአረቦቹም እዛ አሁን በተለይ ቁርስ ላይ ቲማቲም ተከትፎ ምናምን እንደዚህ ይጠቀማሉ። እዚህ ጋር አሁን ስትመጡ ግን እዛ እንበላለን። እዚህ ጥሬውን እንደውም የሀገራችን ቲማቲም ነው ቆንጆ። እዚህ አሁን እኔ ሲበሉ ያማል ምናምን ብዬ ማለት እኔ ለራሴም ዝም ብዬ ያለ ሎሚ መጠቀም አልችልም። እዛ ግን ይበላችኋል። ለምን እንደሆነ አላውቅም። እኔ እዛ ይበላኛል፣ የእናንተን አላውቅም። አረብ ሀገር ይወሰደኛል። እዚህ ጋር ግን ጥሬ ቲማቲም አሁን እንደዚህ ዝም ብዬ ያለ ምንም ነገር ልመገበው ብል በእጅ አይለኝም። ወይ እንትን ሎሚ ጨው ምናምን ሲጨመርበት ነው ጣዕም የሚኖረው ማለት ነው። ከዛ ሰላጣዬን ምን አደረኩ? በዚህ መልኩ ቆራረጥኩኝ። ትንሽ ውሃው እንዲወርድ ብዬ ጣውላዬ ላይ ነበር ያደረኩት። ምክንያቱም ሳህኑ ላይ ካረኩት ትንሽ ውሃው ከውሃ ላይ እየወጣ ስለሆነ እንትን እየቆራረጥኩት የነበረው ለከትፈው እንዳይመስላችሁ ማለት ነው። ቢላውንና ጣውላውን ስታዩ ከዚህ ውሃው ትንሽ ጠፍጠፍ እንዲል ነው የቅጠሉ ዝጋ ያደረኩት ማለት ነው። አያምርም? በቆሎ ምናምን በጀርባ የለም ማሻአላ በጣም ነው የሚያምረው። ሰዓት ስለሄደብኝ ስጋ በጣም እየፈጠንኩኝ ነበረ። አብዲ ምሳዬን ራበኝ ምናምን እያለች ስለነበር ማለት ነው። በፍጥነት ነው እየሰራሁኝ የነበረው። እሺ ምናምን እያልኩት እዚህ ራበኝ እያለኝ ነበር። እና ያው ባለቤቴ በነገራችን ላይ በቃ ምሳን በሰዓት ሲመገብ ነው እንትን የሚለው። ሰዓት ካለፈ በኋላ ቢበላም ያው ጨጓራ ከተጎዳ ምን ያደርጋል ነው የሚለው። ባይበላ ይሻለዋል በሰዓቱ ከሰው ሲመገብ ነው። በእርግጥ እውነት ነው። ማንኛውም ነገር በሰዓት ሲሆን ነው። እንደምታዩ ትንሽ ተንጠፈጠፈ ውሃው። ከዛ ሰላጣዬን ወደዛ አረኩኝ ማለት ነው ውዶችዬ። ከዛ ምን አረኩኝ ከደንኩኝ ማለት ነው። ሎሚ ምናምን አልጨምርበትም። እዛ በጎን በጎን አስቀመጥኩኝ። ምክንያቱም ሎሚ ጨምቃችሁ ካስቀመጣችሁት ይመራል። ሁለተኛ ደግሞ ሰላጣውን ይገለዋል ማለት ነው።
እዚህ ጋር ደግሞ እንደምታየው ዘይት ያልነካውን ይሄን እንትን ወይም ምናምን አንዳንዶቹን እቃዎችን እቃ እንዳይጠራቀም ብዬ አነሳሳሁኝ ማለት ነው። በጣም ደስ ይላል። በነገራችን ላይ ትላንትናም የሆነ comment አይቼ ነበረ። Comment እያየሽ አትጻፊ ብላችሁኛል። እያየሁ አልጽፍም አልከታተልም። አንዳንድ ሰው የሚጽፉት ግን በጣም የሚያስጠላ comment አለ። ልቦና ይስጣቸው ማለት ነው። እዚህ ጋር በቃ ምሳችንን በላን ምናምን ጨራረስን። ከዛ ቡና እየጠጣን ነበረ። እንደነገርኳችሁ ምሳ ስንበላ ካሜራ ማድረግ አልቻልንም። ግን ቡና ስንጠጣ ደግሞ ወደዚህ አዙሬ ካሜራውን ቡናችንን በዚህ መልኩ ጠጣን ማለት ነው። በጣም ደስ ይል ነበር የዛሬው ውሏችን። በውጭ ላይ በራሳችሁ በግቢያችሁ ላይ ስትውሉ በጣም ደስ ይላል። በቤታችሁ ደግሞ ስትለፉ በተለይ በጣም ነው ደስ የሚለው። ሁላችሁም ለሀገራችሁ ያብቃችሁ ማለት ነው። ባላችሁ ነገር ተደስታችሁ የምትኖሩ አላህ ያድርጋችሁ። ውዶችዬ የዛሬው ውሏችን የሐሙስ ውሏችን ይሄን ይመስል ነበረ ማለት ነው። እና ሁላችሁም share እና like እያደረጋችሁ አበረታቱን። መጥፎ comment ደግሞ አስተያየት ለምትጽፉ ልቦና ይስጣችሁ። ምክንያቱም እኔ በራሴ መንገድ ነው የምጓዘው፣ ማንንም አልነካም። በራሴ የራሴን ህይወት፣ የራሴን ውሎዬን፣ የራሴን መንገድ ስለሆነ እየሄድኩኝ ያለሁትኝ ማንም ምንም ቢል ምንም ቦታ የለኝም ማለት ነው። ምክንያቱም የሰው ልጅ የፈለገውን አስተያየት መስጠት ይችላል። ወይም ደግሞ የራሱን ህይወት መኖር ያቃተው ወይም ለእኔ ምቀኛ የሆነ ሰው ስለሆነ ለእኔ መጥፎ ነገር የሚመኘውና የሚጽፈው ምንም አይመስለኝም። እንደውም አንድ comment ላይ ብዙ ልጆች እየሰደባችኋት ልጅ አለኝ ማለት ነው። ምክንያቱም ያ ሰው የእንደዛ የተባለችበት ያልሆነ ነገር ስለጻፈች ነው። ጥሩ ነገር ብትጽፍ ማንም ተነስቶ እንደዛ ሊላት አይችልም ነበር። ግን የምንናገረውን ነገር እንዴት ነው ያንን ሰው ጎዳሁኝ ወይም እጎዳለሁኝ ብሎ ሌላ እንትን ሌላ ለራሳቸውን የሚጎዳ ጽሁፍ እንዲጻፍላቸው የምታፈሩት ራሳቸው ናቸው ማለት ነው። ከቻላችሁ ጥሩ ነገር መናገር፣ ካልቻላችሁ ማለፍ ነው። ሌላ ምንም ነገር የለውም። የዛሬው ውሏችን ይሄን ይመስላል ውዶቼ። ቡናም የጠጣ ነው እንደነገርኳችሁ ውጭ ነው። በቃ የሆነ አረንጓዴ ነገር እያያችሁ እየጠጣችሁ ስትሉ በጣም ደስ ይላል። ሁላችንም ጎረቤቴም እኔም ሁላችንም ዝጋ ነበረ የዋልነው ማለት ነው። ማሻላ በጣም ነው ደስ የሚለው። የፈረሽነው ውጭ ነው። በዚህ መልኩ ነው።